አየሁ ባይኔ ሰማሁ ሰማሁ አደመጥኩ ሰዎቹ ቅን ነገር አልተነጋገሩም። ሰዎቹ ቅን ነገር አልተነጋገሩም። አየሁ ባይኔ ሰማሁ ሰማሁ አደመጥኩ ሰዎቹ ቅን ነገር አልተነጋገሩም። ሰዎቹ ቅን ነገር አልተነጋገሩም።
የትምህርታችን ርዕስ እናንተ እባቦች ክፍል 2 ነው። ዛሬ የምንማማር በማቴዎስ ወንጌል ምዕራፍ 23 ቁጥር 33 ላይ። አሁንም ለእኔ ሳይገባኝ በዚህ ታላቅ ጉባኤ በዚህ ታላቅ ሕዝብ በሊቃውንቱ ፊት ለቆምኩት ምስጢሩን ይግለጽልኝ። እናንተ ደግሞ 30፣ 60፣ 100 እንድታፈሩ እዝነ ልቦናችሁን ይክፈትላችሁ። እናንተ እባቦች ቃሉን የተናገረው የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ነው። ቃሉ የተነገረውም ለሊቃነ ካህናት ለጻፎችና ለፈሪሳውያን ለሰዱቃውያን ነው። ሕግን ለሚተላለፉት ሕግን ለሚጥሱት እያነበቡ ለማይተገብሩት ለእነዚህ ሰዎች እናንተ እባቦች የሚል ቃል ተሰንዝሯል። ዘፍጥረት ምዕራፍ 3 ከቁጥር 1 ላይ እባብ በምድር ላይ ካሉ እንስሳት አራዊት ሁሉ ተንኮለኛ ናት። እንግዲህ ብዙ አራዊቶች ብዙ እንስሳቶች አሉ። ጌታም በዛም በዛም መመሰል ሲችል እናንተ እባቦች ያላቸው የክፋታቸውን ፍጻሜ ተንኮለኛ መሆናቸውን ሲያረጋግጥ ነው። እባብ ጌታ ከፈጠረው ከፍጥረቱ ሁሉ ተንኮለኛ። ዘፍጥረት ምዕራፍ 3 ቁጥር 13፣ 14፣ 15 ላይ አሁንም ሔዋን በውኑ ይህን ለምን አደረግሽው ይላታል አምላካዊ ቃል። ሔዋን እባብ አስታኝ በላሁ። ምክንያት ድሮም ተለምዷል። ከምክንያት ነፃ ለመሆን ግን ከኃጢአት ሁሉ መራቅ ነው የሚያስፈልገው። እባብ አስታኝ በላሁ። እባብ በውኑ ይህን አደረግሽውን አደረግከውንስ? እባብን መረገመው ጌታ። አንተ እባብ የተረገምህ ሁን፣ በልብህም ሂድ አፈርም ብላ፣ የሰው ልጆች ሁሉ አናት አናትህን ይቀጥቅጡህ፣ አንተም ደግሞ ባለህ አጋጣሚ ሰኮና ሰኮናቸውን ንደፋቸው የሚል ቃል ተላለፈበት። እባብ የተረገመ ነው። የመጀመሪያውን መርገም የተቀበለው እባብ ነው። በተረገመው ተንኮለኛ በሆነው ከፍጥረቱ ሁሉ ተንኮለኛ በሆነው መስሎ እናንተ እባቦች የእፉኝት ልጆች፣ የእፉኝት ልጆች ከመሰረት እስከ አያት ከቅማንቶቻቸው ተንኮለኛ፣ በሰው የተገነባ ሕይወት ጌታን አምኖ ራሱን ችሎ ሳይሆን በሰው የተገነባ ሕይወት የእፉኝት ልጆች አያት ቅማንቶቻቸው ከዛው በወረሱት ከአቤል ጀምሮ በቤተ መቅደስ እስከ ሞተው እስከ በራክዩ ልጅ እስከ ዘካርያስ ድረስ እነዛ እፉኝቶች ብዙ ደም አፈሰሱ፣ ብዙ ነቢያትን ገደሉ፣ በድንጋይ ወገሩ፣ በሰይፍ ቆረጡ፣ በእሳት አቃጠሉ።
ሰውነታቸውን ቆዳቸውን ገፈው አሸዋ አሸከሟቸው፣ በእሳት አቃጠሏቸው። የእፍኝት ልጆች እነሱ ደግሞ እባብ ብሎ ተናግሯል ጌታ በማቴዎስ ወንጌል ምዕራፍ 23 ከቁጥር 13፣ 14፣ 15 ላይ የመንግሥተ ሰማያት መክፈቻ ቁልፍ ይዛችሁ እናንተም አትገቡ፣ ሰውም አታስገቡ። ቁልፉ በእጃችሁ ነው። ወይ አትገቡበት፣ በዕድላችሁ አትጠቀሙ። ወይ ለሰው ዕድል አትከፍቱ፣ ሰው እንዲገባም አትፈልጉም። ዘግታችሁ ዘግታችሁ ይዛችሁ ለሰውም ዕድል አልሰጣችሁም፣ ለእናንተም ዕድላችሁን አባከናችሁ ይላል መድኃኔዓለም ኢየሱስ ክርስቶስ። አሁንም ቁጥር 14 ላይ እናንተ በጸሎት ማስረዘም ጸሎተኛ ነን እያሉ መንፈሳዊ ነን እያሉ ጸሎተኛ መስለው ጸሎትን በማስረዘም የመበለቶችን ቤቶች የምትበሉ ወለተ ማርያም ገብረ ኢየሱስ እያሉ በየቤቱ ቀሚሳቸውን አስረዝመው ቆባቸውን አድርገው መስቀላቸውን ያንጠልጥለው የመበለቶችን ለፍተው ጥረው ግረው ደክመው ልጅ የሚያሳድጉበትን ቤተሰብ የሚመሩበትን በሐሰት ያለ ቅድስና ያለ ንጽሕና ያለ በጎ ስነ ምግባር የሰውን ገንዘብ የሚበሉት ይላል ጌታ ኢየሱስ ክርስቶስ። መጨረሻ ላይ በባህርና በደረቅ ወይም በየብስ እየዞራችሁ ሰውን እናስተምራለን ብላችሁ ትዞራላችሁ። ነገር ግን ለዛ ሰው ያንን ሰው አስተማርነው መከርነው ትሉታላችሁ እንጂ ከእናንተ የባሰ እጥፍ ድርብ ከእናንተ የባሰ የገሃነም ልጅ ታደርጉታላችሁ። ይሄ ሁሉ እንዳለባቸው ወገኖች ሆይ ሰባኪዎችን ለዩ፣ መምህራንን ለዩ። ማን ነው ትክክለኛ ሕይወቱን የሰበከ ነው? መጀመሪያ ሕይወቱን በራሱ በተግባር የሚያሳየውን ነው ሰባኪ ማለት። በተግባር የማያሳየውን ገንዘብ ገንዘብ እያለ እየጎመጀና ካካሄዱ እኮ ይታወቃል። ከፍሬያቸው ታውቋቸዋላችሁ። ማቴዎስ ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡ ውስጣቸው ነጣቂ ተኩላ ከሆኑ ከሐሰተኞች ነቢያት ተጠበቁ፣ ከፍሬያቸው ታውቋቸዋላችሁ። ዋንዛው ዋንዛ ነው የሚያፈራ እንጂ እሸ አያፈራ። እሸው እሸ ነው እንጂ የሚያፈራ ዋንዛ አያፈራ። ከፍሬያቸው ታውቋቸዋላችሁ። ክፉ ሰው ክፉ ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 34 ላይ እናንተ የእፉኝት ልጆች አለ ጌታ ኢየሱስ ክርስቶስ። አሁንም ደገማቸውና እናንተ የእፉኝት ልጆች፣ ክፉ ሰው ከክፉ ልቡ መዝገብ ክፉ ነገር ያወጣል፣ ክፉ ነገር ይናገራል። በጎ ሰው ከበጎ ልቡ መዝገብ በጎ በጎ ነገር ይናገራል። እናንተ ክፉዎች ስትሆኑ እንዴት በጎ ነገር ትናገራላችሁ? ይሄ ነው፣ ከፍሬያቸው ታውቃቸዋላችሁ። እዚህ ላይ መድረክ ላይ ስለቆምነ እኔም እንዲህ ብዬ ከፊታችሁ ስለቆምኩ አባባ ልትሉኝ አይገባም። ምናልባት ደስ የሚያሰኛችሁ በቂ የሆነ ስራ ሰርቼ ከሆነ ነው ልመሰገን የሚገባ። ይህ በመልበስ በቀሚስ በቆብ በንግግር አይደለም። ይሄ ማታለል ነው፣ ማታለል ነው። ስለዚህ እባቦች የሚል ወቀሳ የደረሰባቸው አሁንም በማቴዎስ ወንጌል ምዕራፍ 23 ከቁጥር 1 ላይ እንዲህ ይላል ጌታ ኢየሱስ ክርስቶስ። ይሄን ምዕራፍ ዛሬ ያለቀኩት እየተገለባበጥ እዚህ ላይ ጌታ መድኃኔዓለም ኢየሱስ ክርስቶስ የገሰጸበት ቦታ ላይ ከቁጥር 1 እስከ መጨረሻው ድረስ ገስጿቸዋል ሊቃነ ካህናት በዚህ ቦታ ላይ። እንዲያውም ዝቅ ብሎ ምን አለ? እናንተ ዕውሮች፣ ዕውሮች፣ ደንቆሮች ጻፎችና ፈሪሳውያን ብሏቸዋል። በማቴዎስ ምዕራፍ 23 ከቁጥር 1 እስከ መጨረሻው ቁጥር 1 ላይ ምን ይላል? ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል ይላቸዋል። ወንበሩን ይዘውታል፣ ተቀምጠዋል። ስለዚህ የሚያዝዟችሁን ሁሉ ነገር አድርጉ፣ የሚያዝዟችሁ ሁሉ አድርጉት፣ ግን እየተናገሩ አይፈጽሙትምና እንደነሱ እንዳትሆኑ ይላል። እነሱን አትምሰሏቸው፣ የሚያስተምሩትን ቃል ስራ ላይ አውሉት። ምናለ የሚነበበው ወንጌል ነው። አሁን ይሄ ትምህርቱን ስሙ። ትምህርት የማስተምረው ትምህርት ጥሩ ትምህርት ነው። መጽሐፍ ነው የማነብላችሁ ምናልባት። ነገር ግን ሰዎቹ ስነ ምግባር ብልሹ ከሆኑ ቢሰርቁ አትስረቁ፣ ቢቀሙ አትቀሙ ማለት ነው። እየተናገሩ አያደርጉትምና አለ። አሁንም መድኃኔዓለም ኢየሱስ ክርስቶስ በጣታቸው መንካት የማይፈልጉትን እየተበተቡ በሰው ትከሻ ላይ ይጭናሉ። ክፉዎች ናቸው፣ እባቦች ናቸው። በሰው ትከሻ ይጭናሉ፣ እነሱ ግን በጣታቸው አይነኩትም ይላል። በዛ እንግዲህ አንድ ቄስ በዕለተ ሰንበት ታምር ሲያነቡ ቆይተው ወደ ትምህርቱ ሲገቡ ሁለት ልብስ ያለው ይላል በሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው ስለ መጥምቀ መለኮት ቅዱስ ዮሐንስ ምን እናድርግ እያሉ ሲጠይቁት ሁለት ልብስ ያለው አንዱን ለሌለው ያካፍል ብሎ ነበርና ካሉ በዕለተ ሰንበት ትምህርት ሲያስተምሩ ይህን ነበር ያስተማሩት። ወገኖቼ ሆይ ሁለት ልብስ ያላችሁ ለሌለው አካፍሉ ሲሉ ሚስታቸውም ለካ አብራ ትምህርቱን ትከታተል ነበር። ከእርሳቸው ይልቅ ቀደም ብላ ሄዳ አንዱን ካባቸውን ለሌላ ሰጠችባቸው። ከቤተ ክርስቲያን ውለው ሲሄዱ ካባው የለም። የት ሄደ ካባው ሲሉ ቅድም ባስተማሩት ትምህርት ሁለት ያለው ለሌለው ይስጣሉ፣ ለሌለው ሰጠኋሉ። አይ ለሌላው ነው እንጂ ለእኔማ አይባልም አሉ። ስለዚህ ይሄ ከዚህ ላይ የሚሰበከው ስብከት ሁሉ በስራ ላይ የሚውል አይምሰላችሁ። ብዙዎች አሉ ለመብያ ለመነገጃ ብቻ ለውሎ አበል ለደሞዝ ነው የሚጠቀሙት። እንደውም በዚህ ቤት ውስጥ ነው ጭካኔ ያለ የእባብነት ስራ የሚሰራ። ይሰቀል ይሰቀል ብለው የጨከኑበት ካህናት ናቸው። በቦታው ያለው ያለመመጣጠን ጉዳይ እኮ ነው። በእናንተ ርኅራኄ ይታያል፣ በእናንተ የዋህነት ይታያል፣ በእናንተ ፈሪሃ እግዚአብሔር ይታያል። በርቀት ቤተ ክርስቲያን ስታዩ ትንቀጠቀጣላችሁ። እንኳን ከመቅደስ ገብታችሁ እንኳን በቤተ በቅኔ ማህሌቱ ኃጢአት ልትሰሩ ልትታበዩ ሰው ልትወነጅሉ ሰው አሳልፋችሁ ልትሰጡ ቀርቶ ገና ቤተ ክርስቲያን ስታዩ ትንቀጠቀጣላችሁና ይኸው ቀዳሚ ያህል ጥበብ ፈሪሃ እግዚአብሔር ዳኑ ብሏችኋልና ተጠቀሙ ብሏችኋልና። በቤቱ ያለን ሰዎች ግን በትዕቢት ተወጥረን ፍርሃት የለም፣ ትሕትናም የለም፣ ለሰውም በጎ ስነ ምግባር ማሳየት የለም። መዝረፍ፣ መቀማት፣ መብላት፣ መጠጣት፣ ለራስ ማመቻቸት የእባብነት ስራ። እባብ በመርዙ ያጠፋል፣ መርዛም ነው፣ ይገላል። ስለዚህ ነው ገዳይ ናችኋል። ከአቤል ጀምሮ እስከ ዘካርያስ ድረስ ጨፈጨፋችሁ፣ ደም አፈሰሳችሁ። የቅዱሳንን የነቢያትን የላኳቸውን የአገልጋዮችን ደም አፈሰሳችሁ፣ ገረፋችኋቸው አለ። እባብ በመርዙ ደም ያፈሳልና እንዲህ መሰላቸው። ዘኍልቍ ምዕራፍ 21 ከቁጥር 1 ከቁጥር 4 ማለት ከቁጥር 4፣ 5፣ 6 ላይ እስራኤላውያን በበደሉ ጊዜ ነዘር እባብ ለቀቀባቸው። በበረሃው ብዙ በሺህ የሚቆጠሩ እስራኤላውያን በእባብ መርዝ ሙተዋልና አሁንም መርዛሞች ናችሁ አላቸው። ሊቃነ ካህናትን፣ ጻፎችና ፈሪሳውያንን የሰው ታሪክ የሚያጠፉትን መርዛሞች፣ ገዳዮች፣ ደም አፍሳሾች፣ ታሪክ አጥፊዎች ናቸው ይላል። እባብ አታላይ ነው። አታላይ ስራቸው ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ሔዋን እባብ እንዳታለላት ምናልባት ካስተማርኋችሁ ትምህርት ተታላችሁ ይሆን ብዬ እፈራለሁ አለ ቅዱስ ጳውሎስ። እባብ ሔዋን እናታችን እንዳታለለብን እናንተንም ሰይጣን አታሏችሁ እንዳይሆን። እባብ አታላይ ነው፣ ያታልላል። እባብ እንዲህ ብሎ አታለልና የገነት ንግሥት ሆይ እያቆላመጠ ሲመቸው ያቆላምጣል፣ ያታልላል። የገነት ንግሥት ሆይ አላት። መጀመሪያ አዳምና ያናገረው ልክ ነው። አዳም መጀመሪያ ስለተፈጠረ የገነት ንጉሥ ሆይ ሰላም ላንተ ይሁን አለው። እኔ ንጉሥ አይደለሁም፣ ሁሉን ፈጥሮ የሚገዛ የነበር ያለና ለዘላለም የሚኖር የሰራዊት ጌታ አለና አለና አዳም በትሕትና መለሰው። ሔዋን ግን የገነት ንግሥት ሔዋንና አቆላምጦ ሲናገራት ሰላምታውን ተቀበለችው። ከክፉ ሰው ሰላምታ መቀባበል ከውድቀት ይጥላል። ከክፉ ሰው ጋር ሰላምታ መቀባበል ያው ኃጢአት ነውና ሰላም አትበሏቸው የሚልም ተጽፎልናልና በዛን ጊዜ ንግግሩን ከፈተ። የገነት ንግሥት ሆይ ከገነት ፍሬ እንዳትበሉ የተከለከላችሁ ለምንድን ነው አላት።
አይ ነፍጎን አይደለም። እግዚአብሔር ለእኛ በኤደን ገነት ሁሉም ነገር አመቻችቶ ፈጥሮ ሰጥቶናል። ነፍጎን አይደለም፣ ግን እንዳንሞት ነው ነበር የምትለው ሔዋን። ከክፉ ሰው ጋር ብዙ መነጋገር አያዋጣም። በሉቃስ ወንጌል ምዕራፍ 11 ቁጥር 51 እና 52 ላይ ጻፎችና ፈሪሳውያን ጌታን አሳልፈው ለመስጠት በነገር ሊያጠምዱት ብዙ ያናግሩት ነበር። ብዙ የሚያናግሩት ውጤት ለመፍጠር አይደለም፣ ወይም አናግረው ጥሩ ነገር ለማግኘት አይደለም፣ ለመጥለፍ። እንደ ታኅሳስ 22ቱ በታኅሳስ 22 በእኔ ላይ ይወርድ የነበረው ውርጅብኝ የጥያቄ በ message እየተላከ ከውጭ ያሉ የወጣት ማህበሮች ከውስጥ ላሉት message ይጽፉላቸዋል። እንዲህ ብላችሁ ጠይቁት፣ እንዲህ ብላችሁ ጠይቁት። ታዲያ 100፣ 200 ሺህ ሚሊዮን ቢሞላ እውነት አይቀየርም። ችግሩ እውነት አይቀየርም። በፈለከው ቋንቋ ብትናገረኝ ወይም የፈለገውን ቃላት ብታበዛ እውነት አይቀየርም። የተጠየቁ ብዬ ዝም ብዬ አልሰራው ተሰራ አልልምና ይሄ ነው። እባቦች ይሄን ያህል ተንኮል አላቸው። ተንኮለኞች ናቸው። ሰውን ያታልላሉ ባዮች። የእባብ ስራ። ታዲያ የገነት ንግሥት ሆይ እግዚአብሔር እንዳንሞት ነው ከልክሎን አይደለም ነፍጎን አይደለም ትለው ነበር። አይደለም የምትሞቱ አይምሰላችሁ አላት እባብ። የእባብ ስራ ይሄ ነው። የምትሞቱ አይደለም፣ ሞትን አትሞቱም። ነገር ግን ክፉና በጎ የምታውቁ ትሆናላችሁ፣ እንደ እግዚአብሔር ትሆናላችሁ፣ እንደ እኔ ሆኖ እንደ እኔ ትሆናላችሁ ብሎ ተመኝቷቸው ማለት ነው። እባብ እንግዲህ ፈጣሪና ፍጡር የሚለያይ እግዚአብሔርን ያህል ጌታ በኤደን ገነት ሁሉን ነገር መዓዛዋ ደስ የምታሰኝ ገነት፣ ለማየት ውበት ያላት ገነት፣ የሚመገቡት ለሰውነት የሚስማማ ኤደን ገነት፣ በአራቱ አፍላጋት የለመለመች ገነት፣ ያን ያህል አመቻችቶ ፈጥሮት አባትና ልጅ የሚያጣላ እባብ፣ ፈጣሪና ፍጡር የሚያጣላ የሚያለያይ እባብ፣ ገዥና ተገዥ የሚያለያይ እባብ፣ እናንተ እባቦች እላችኋለሁ፣ የወንቅሸት ጠላቶችን የሚበራው መናኝ እናንተ እባቦች ቀጥታ ይድረስ ይድረስ፣ ለሚመለከት ሁሉ ይድረስና 24 ሰዓት በተጠንቀቅ ያለው ሰው ነው። ይነት ልንገራቸው፣ እንደናንተ በዝላል ያለው በ24 ሰዓት በተጠንቀቅ ነው ያለው የሚመጣው ሁሉ ለመቀበል እስከ ጽዮን ተራራ ድረስ መከራ ተቀብዬ ፈጣሪን አምላኬን አመስግኜ የመንግስቱ ወራሽ ለመሆን በተጠንቀቅ ነው ያለሁት። እንዲህ ለመጠጥ አይደለም። ቁርሴ፣ ምሳ፣ እራት፣ ይሄ ልብሴ፣ ጉርሴ የለም። እኔ በተጠንቀቅ ነው ያለው። ከእኔም ጋር ያለ እንዲያ ነው መሆን ያለበት። ከእኔም ጋር የሚኖር ሰው በተጠንቀቅ በቃ ቤት ነው ፈተና የሚመጣ፣ ቤት ነው የምንጠየቀው፣ ቤት ነው ሰይጣን እጁን የሚሰድ ብለን ተጠንቀቅ ነው ያለብን። የኔ ህይወት ሲቆፈር መባላት አንድ ነገር ሲሰራ ለምንድን ነው? ሰይጣን እንዳይገባብን ነው። ይሄ ነው እንጂ እኔ ገና በመስረኬ ምን ያስጠይቀኛል? እሸለማለሁ እንጂ ግን ተፈታኝ ነኝ። እኔ ከእናንተ የተለየ ነው ፈተናዬ። እንደ ደረጀ ፈተናዬ ስለጠነከረ እኔም እጠብቀዋለሁ። እናንተ የማታዩትን እያየሁ እጠባበቀዋለሁና ይሄን ክፉ መንፈስ አይዟችሁ፣ እንዲህ ተጠንቅቀን የመንግስቱ ወራሽ ለመሆን ያብቃን። ሰው ገበሬ ስራዬ ብሎ ስለያዘው አይደለ ገና ዛሬ ጀምሮ ያርሳል። ዛሬ ጀምሮ ማረስ ማለት ይሄ ሁሉ ፀሐይ በረሃው። በእርግጥ አሁን ጥሩ ነው ሲያርሰው። አሁን የሚያርሰው ሰርዶ ከእንግዲህ ወዲያ ዝናብ ስለማያገኝ ባረሰው ቁጥር እየደረቀ እየነገለ እየነገለ ባዶዋ መሬት ብቻ ትቀራለች። የአሁኑ እርሻ ትጋቱን ሲያርሰው ገበሬው በአሁኑ ሰዓት የሚታረሰው እርሻ አሁንም ደግሞ ቆየት ብሎ ያርሰዋል፣ ቆየት ብሎ ያርሰዋል። በግንቦት ሲያርሰው ሰርዶ የሚባል የለምና ታዲያ ለምንድን ነው ገና በተስፋ የመጀመሪያውንና የመጨረሻውን ዝናብ የፊተኛውንና የኋለኛውን ዝናብ እየተጠባበቀ የፊተኛውንና የኋለኛውን ዝናብ እየተጠባበቀ ያንን ሰፊውን ምርት ተስፋ ያደርጋልና እኛም እንዲህ ነው። ወጣት ነቃ ነቃ በሉ አይዟችሁ። እኛ እንኳን እየተፈተነ እየተሰደብን አለን። ታዲያ የእናንተው በሽታ፣ የእናንተው ችግር፣ የእናንተው ፈተና እንደ ኢምንት ነው፣ ቀላል ነገር ነው። አይዟችሁ፣ አታክብዱት። እኛ እንኳን እንዲህ ሁል ጊዜ ሁልጊዜ መገደል፣ ሁልጊዜ መገደል፣ ሁልጊዜ ያውም ከቤቱ ሰዎች፣ ያውም ካህናት ነን ከሚሉ ሰዎች፣ ከስርማሾች፣ ከቅጠል በጣሾች፣ ከታሪክ አጥፊዎች፣ ከቅርስ ሻጮች የስድብ ውርጅብኝ ሲወርድብን አለን። ስለምንሰደብ ምንም ይመጣል። ጌታዬም ተሰድቧል፣ ነቢያቱም ተሰድቧል። በውጭ ሀገር በሚዲያ የምትከታተሉት ሁሉ እንዳያስጨንቃችሁ የተዋሕዶ ልጆች፣ እንዲሁም ደስ ሊላችሁ ይገባል። ስለ ስሙ በመባል ለማንም ያልተሰጠ ዕጣ ፈንታ ለእኔ ነው፣ ለአባታችሁ የተሰጠኝ ይሄ ዕድል እንደ ጌታዬ ለተሰጠኝ ውድ ውድ የተዋሕዶ ልጆች በዓለም ዙሪያ ያላችሁ፣ ኧረ መጽሐፉን እንመርምረው፣ ከተጻፈው አትለፉ ይላልና ከተጻፈው አትተላለፍ ንቅስና መካድህን አውቃለሁ፣ እምነት እንደሌለህም ይገባኛል። በስሙ እንደምትነግድም የዘወትር ተግባርህ ነው። ታዲያ ይሁን እንጂ ከተጻፈው አትተላለፉ። ለመሆኑ በታላላቅ አባቶች ፊት የሚነበብ መልካም መልካም ነገር፣ አስታራቂ ነገር፣ ስለ ሰላም ስለ አንድነት እንጂ በታላላቅ አባቶች ፊት ቆሞ ሰውን ማወገዝ ምን የሚሉት ነገር ነው? ይህን ያስተማረን ጌታ፣ ጌታ ያስተማረን ይሄን ነው። ዘኪዎስ ሆይ እቤትህ ልገባ ይገባኛል ብሎ እኮ የቀራጮችን አለቃ ከሾላ አውርዶ ከቤቱ ላይ ነው የገባለት ያንን ኃጢአተኛ ዘኪዎስን። ዘኪዎስ ሆይ ዛሬ እቤትህ ልገባ ይገባኛል ነው ያለ በሉቃስ ወንጌል ምዕራፍ 19 ቁጥር 1 ላይ። እኛ የተጻፈውን እናነባለን፣ በተግባር እንፈጽመዋለን፣ ለሰሚም እናስተምረዋለን። ያልተጻፈ የሚያነቡ፣ እውነትን በውሸት የደመሰሱ ያጠፉ ሆደ አምላኪዎች ሆደ አምላኩ ወንቅሸትን ይሰድቡታል። አንድ ሆናባቸው ተመሳሳይ ተወዳዳሪ ያልሰሩትን ሰራ ብለው ያነባሉ እየደረደሩ። ምንድን ነው የሰሩት? ይሄ ሩቅ እኮ አይደለም ያለነው እኮ ወንቅሸት ማለት ከኢትዮጵያ ምርት ነው ያለነው እኮ። በዚህም በምስራቅ በምዕራብ በሰሜን በደቡብ ያለው እናያለን። ከነገረ ቀደም የሚያደርጉት ነገር ሁሉ ወንቅሸትን የሚጠላላቸው ሰው የሚያከብሩት፣ ወንቅሸትን የሚጠላላቸው ከሆነ ያከብሩታል፣ ይወዱታል። ለምን? እች ገዳም እንድትጠፋ ስለተፈለገች ነውና። ግን የእግዚአብሔር የሰማይ አባት የተከለው ተክል አይነቀልም ይላልና በማቴዎስ ወንጌል ምዕራፍ 15 ቁጥር 14። ወንቅሸትን እኔ ድሃ አይደለም የሰራሁት፣ እኔ ደካማው አይደለም የሰራሁት፣ እኔ እውቀት ሀብት ንብረት የሌለኝ ባዶ ሰው አይደለሁም የሰራሁት። የሰራው የነበረ ያለና የሚኖር እግዚአብሔር ስለሆነ ለዘላለም ይኖራል ወንቅሸት። ይሄ ነው ወገኖቼ። ታዲያ በሉቃስ ወንጌል ምዕራፍ 7 ቁጥር 37 እስከ መጨረሻው በእስራኤል ምድር ኃጢአቷ በዝቶ ለተመልካች አስገርማ ያያት ያላያት የሰማት ሁሉ ስለ እሷ ይነጋገር የነበረችውን ያችን ኃጢአተኛ ጌታችን ግን ከስምዖን ቤት ገብታ ሽቶ ቀባችው፣ እንባዋን አፈሰሰች፣ እግሯን ማለት እግሩን የመድኃኔዓለም የኢየሱስ ክርስቶስን እግሩን በእንባዋ እያፈሰሰች በጠጉሯ ወለወለች፣ አሸችው። ስለዚህ ብዙ ወዳለችና ብዙ ኃጢአቷ ተደምስሷል ብሎ ኃጢአቷን የደመሰሰላት ኢየሱስ ክርስቶስ። እነዛ የወንቅሸት ጠላቶች እባቦች ግን ሰውን አሳልፈው ለመስጠት ይስገበገባሉ። የወንቅሸት ጠላቶች እባቦች ግን በልተው ጠጥተው ይክዳሉ። የወንቅሸት ጠላቶች እባቦች ግን ዘመድ ወገናቸው የዳኑበትን የዳነበትን በሐብል እየታሰረ መጥቶ ጤናውን አግኝቶ የሄደበትን ገዳም አሳልፈው ለመስጠት ለማፍረስ ይሯሯጣሉ። እባቦች እንዲህ አድርጌ ነው የምነግራችሁ ወገኖቼ። ጌታዬ ያስተማረን በማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ እነሆ የሰው ልጅ የጠፋውን ሊፈልግ መጥቷል ነው ያለ። የጠፋውን ሊፈልግ ኃጢአተኞችን ሊያጸድቅ ነው። ጻድቃንማ በስራቸው ይድናሉ። በእኔና በእናንተ ችግር እንኳ ቢገኝ ንስሐ እንድንገባ መመከር አለብን እንጂ አሳልፎ መስጠት አይደለም።
ይሄ በማንም በመንግስትም ሆነ በቤተ ክህነታችን በዓለም ዙሪያ ልብ ልታደርጉ ልታስተውሉት ይገባል። ሰው ኃጢአተኛ እንኳ ቢሆን ንስሐ እንዲገባ ነው የሚመከር። በታላላቅ ጉባኤ በቅዱሳን አባቶችና በብፁዓን አባቶች መካከል መምከር ነው መመከር ነው ያለበት። ጥፋተኛ አሳልፎ መወገድ ማስወጣት እምቢ ላለ ብቻ ነው። ሕግን ጠብቆ ለሚኖር የበረሃ ሰው ምርቃኑ፣ ሽልማቱ፣ ክብሩ፣ ድጋፉ መሰጠት ሲገባ አሳልፎ መስጠት። ነገር ግን አለን ጌታ እኛ ተላልፈን የምንሰጥ ሳይሆን በእኛ ምክንያት ጠላቶቻችን የሰራዊት ጌታ አሳልፎ ይሰጣቸዋልና እንጠራጠር። ስንቶች ከሕፃንነቴ ጀምሮ ባቸፈር በሜጫ በጎጃም በጎንደር ለምናኔ በወጣሁበት ሁሉ ስንቶች ተነቀሉ፣ ስንቶች ተተከሉ። የተተከሉም አሉ በጥሩ ስነ ምግባራቸው። ይሄን መልካም አገልግሎት ከዚህ መድረሴ በመንፈስ ቅዱስ እያዩ ታይቶ ሲሉኝ የነበሩት ልጆቻቸው፣ ቤተሰባቸው ተባርኮ ምድራቸው ለምልማ ዘራቸው ተባርኮ ይገኛል። በማይገባቸው ይገቡት ደግሞ በማይገባቸው ከመስመር ውጭ ደግሞ ሲነቅፉኝና ሲያንገላቱኝ በላይ ላይ ጫፋ ሲጎቱትብኝ የነበሩት ስራቸው ተነቅሎ ቅርንጫፋቸው ደርቆ ስራቸው ጠፍቶ ይገኛልና የሚያስገበግበው የማይድን ሰው ነው። አሁን የማይድን ሰው ከጥፋት ለመውደቅ ይሳሳል። እናንተ እባቦች፣ ወደ ርዕሳችን እንመለስላችሁ። በማቴዎስ ወንጌል ምዕራፍ 23 ቁጥር 33 ላይ እናንተ እባቦች የእፉኝት ልጆች፣ በሚዲያ የምታዩት ነገር ሁሉ በውጭ ሀገር ያላችሁ ልጆች አያስጨንቃችሁ። የበረሃው መናኝ እስከ ሞት ድረስ ጌታዬን ላመሰግን ላገለግል ሕዝቤን ወገኔን ከበሽተኛው ጋር በሽተኛ ሁኜ፣ ከድሆች ጋር ድሃ ሁኜ፣ ከታመሙት ጋር የታመምኩ፣ የተቸገሩት ጋር የተቸገርኩ ሁኜ ዘመኔም በሙሉ በሕዝቤ በወገኔ ፊት ላለቀሰው ሳለቅስ ልኖር ራሴን ያዘጋጀው ሰው ነኝ። ስለዚህ ይልቁንስ ዋሽተው እንዳያስዋሿችሁ፣ ቀጥፈው እንዳያስቀጥፏችሁ አደራ እላችኋለሁ። እንዳትታለሉ። የእባብ ስራ መርዝ መርጨት፣ የእባብ ስራ ማታለል ነውና። እንደምን ቆያችሁ ወገኖች? ራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ ዓለሙን ሁሉ ያሳተው ይላል። እስካሁን የመርዝና የማሳሳት ነበር። አሁን ደግሞ የማታለል ነበር ሳስተምራቸው፣ እናታችን ሔዋንን እንዳታለለ ነው ስነግራቸው። አሁን ደግሞ ወንጌል ዮሐንስ ላይ ዓለሙን ሁሉ ያሳተው አሳች፣ ዓለሙን ሁሉ ያሳተው ያ የቀደመው እባብ የተጣለው ዘንዶ ዲያብሎስ የተባለው ሰይጣን፣ ይህ ሁሉ ስሙ ነው። ተመልከቱ። ዓለሙን ሁሉ ያሳተ፣ ዓለሙን ሁሉ የሚያተራምስ፣ ዓለሙን ሁሉ የሚያፋጅ፣ በበሽታው፣ በድርቅ፣ በቸነፈር፣ በባህር ማዕበሉ እያስነሳ ነፋሱን እያወከ መርከብ እየገለበጠ መኪና እያጋጨ በሰማይና በምድር ዓለሙን ሁሉ ያሳተ ይለናል። የእባብ ስራ ማሳሳት ማሳት ይሄ ነው የእባብ ስራ። ምስጢሩን ልንገራችሁ። እባቦች ጌታ መድኃኔዓለም ኢየሱስ ክርስቶስ በእውነት የፈጠራቸውን አክብሮ በመልኩ የፈጠራቸውን ይልቁንም ደግሞ የመቅደስ አገልጋይ አድርጎ በምኩራብ በመቅደስ እንዲያገለግሉ በሕዝብ መካከል ያቆማቸው፣ ከሰው ሰው መርጦ ከስልጣን ላይ ስልጣን ለይቶ ሰማያዊ ስልጣን የሰጣቸው ካህናትን እንዲህ የሚላቸው አልነበረም። ስራቸው ግን የእባብ ስራ ስለሚሰሩ እባብ አሰኝቷቸዋል። ሰውን ሰው የሚያሰኘው ሰው መሆኑ ሰው የሰውነት ስራ መስራቱ ነው። ሰው የሰው ስራ ካልሰራ ይሄ መባሉ የማይቀር ጉዳይ ነው። እናንተ እባቦች የእባብ ስራ ለሚሰራ እናንተስ እንደ አባታችሁ እንደ ዲያብሎስ ናችሁ፣ የዲያብሎስንም ስራ ትሰራላችሁ፣ የዲያብሎስንም ቃል ትፈጽማላችሁ። እሱ ቀድሞ ነፍሰ ገዳይ ነበረ። ሐሰትንም ሲናገር ከራሱ አመነጨው፣ ሐሰተኛ የሐሰት አባት የሐሰት መገኛ ነውና ሳይፈጥር ፈጥሮ ያለው ብሏል። በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ይሄ ነው የተባለው ወገኖች። ሰውን ሰው የሚያሰኘው ሰው መሆኑ የሰውን ስራ መስራት ነው። ሰው የሚሰራውን ስራ ከሰራችሁ ሰው ልጄ ሆይ ይላልና በአንደኛ ነገሥት ምዕራፍ 2 ቁጥር 1 ላይ ዳዊት ሰለሞንን ልጄ ሰለሞን ሆይ ሰው ሁን ብሎታል። ሰው ለመሆን ያብቃችሁ። ልጄ ሰለሞን ሆይ ሰው ሁን። ሰው ሊሰራ የሚገባውን ስራ፣ ሰው ፈጣሪውን ያከብራል በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ። ሰው ለሰው ይታዘዛል፣ ያገለግላል። ሰው ሰውን ይረዳል። ሰው ለሰው ያበላል፣ ያጠጣል፣ እንግዳ ይቀበላል። ሰው ታሪክ ይሰራል። የሰው ስራ ይሄ ነው። ሰው እውነትን ይዞ ይኖራል በጽድቅ። ይሄ ነው የሰው ስራ። ሰው ለመባል ከፈለጋችሁና ሰው ለመሆን ከፈለጋችሁ ነው። አለዛ ግን ሆዳም የሆነ ሰው አሳማ ይባላል። ምን ይደረግ? አሳማ ይባላል፣ ጅብ ይባላል። የጅብን ስራ ከሰራ ጅቦች የሞተ አውሬ ሲያገኙ ተጠራርተው ሲበሉ ብቻውን የሚበላ ከሆነ፣ እናቱን ደብቆ አባቱን ሸሽጎ የሚበላ ከሆነ አንተ ጅብ። በሰው ትከሻ ላይ የተቀማጠለ ሰው የደከመበትን የሚበላ ከሆነ አሁንም አሳማዎች ስንዴውን ማሽላውን ጃርቶች ድንቹን ስለሚበሉ አንተ ጃርት፣ አንተ አሳማ ይባላል። ይሄ ነው ስማችሁን የሚያጸድቅላችሁ። ሰው መልካም በሰራ ቁጥር ስሙ ይቀየራል እኮ። ዛሬ አቡነ አረጋዊ ዘሚካኤል ነበር የሚባሉ፣ የመጀመሪያ ስማቸው ዘሚካኤል ሲባሉ፣ መነኮሳት አበው ቅዱሳን አበው ግን ደግነታቸውን አይተው ገና በልጅነታቸው እድሜያቸው ለዚህ ስም ሳያበቃ ቸው ለምን የአረጋውያን ስራ ስለሚሰሩ ነው። ሰው አይምሮ ከበሰለ ታላቅ ይባላል። ስለዚህ ነው እባቦች ያላቸው ጌታ የእባብን ስራ ስለሚሰሩ ነው። ክፉዎች ናቸው። በእውነት እንደምን ቆያቸው ወገኖች? የእባብ ስራ ምን ሰሩ ትሉኝ እንደሆነ ምናልባት ግር የሚላችሁ ነገር እንዳይኖር በዮሐንስ ወንጌል ምዕራፍ 9 ቁጥር 1 እስከ መጨረሻው ከእናቱ ማህፀን ጀምሮ ዓይነ ስውር ሆኖ የተወለደ ነበረ። ያ ሰው ከእናቱ ማህፀን ጀምሮ ችን ብርሃን አይቷት አያውቅም። ሲወለድ ከጨለማ ወደ ጨለማ ነው የተሸጋገረው። ቢያንስ ባንደሰትም እንኳን ባይሆንልንም እንኳን ቢከፋንም በበሽታው በረሃቡ በስራ ማጣቱ ባለመሟላቱ ቢከፋንም እንኳን ብርሃን አይተናል ባይሆንኛ። ያ ሰውዬ ግን ከእናቱ ማህፀን ሲወጣ ጨለማ ነው የቆየውና በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ምራቁን መሬት ላይ ተፋ፣ መሬቱንም ለወሰ፣ ግንባሩን ቀባው። ሂድ በሰሊሆም መጠመቂያ ተጠመቅ አለው። ሰውየው የተባለውን ፈጽሞ ተጠምቆ ተመለሰ። ሲመለስ እያየ ብርሃን እያየ መጣ። ታዲያ ይህ ሰው የተፈወሰበት ቀን ሰንበት በመሆኑ ሰንበትን ሻር አሉት እባቦች። እናንተ እባቦች የእልፍኝት ልጆች እድሜ ልኩን በጨለማ መሪ እየመራው ከቤተ መቅደስ ደጃፍ ወስደው እየጣሉት ሳንቲም እየለመነ ይተዳደር የነበረ ሰው ምራቁን ቀብቶ ጭቃውን ለውሶ ፊቱን ቀብቶ ብርሃን ቢገልጽለት ይሄ ቀን አሁን ያስመርጣል። ቅዳሜ ሆነ ሰኞ ሆነ እናንተ ዳኑ እንጂ፣ እናንተ ዳኑ እንጂ። በእውነት ከዳናችሁ ምንድን ነው ችግሩ? ጌታን የከሰሱት ምንድን ነው? በቅዳሜ ቀን ፈወሰ፣ በቅዳሜ ቀን ዓይኑን አበራ። ስለዚህ ጌታን ይሰቀል። ይሄ ነው ኃጢአቱ። ተመልከቱ። እባብ የሚያሰኛቸው ውሸታም ናቸው። ታዲያ ለሕግ ከቆሙማ ይልቅስ ግደሉ ይላል እንግዳ እንዴ? እውር ማብራት ሲያስከስስ ሰው መግደልሳ ይሰቀል ያሉት እነሱ አይጠየቁም? ለካ ያን ጊዜ ሕግ አልነበረም ማለት ነው። በነ ሄሮድስ ዘመን በነ ጲላጦስ ዘመን ሕግ ስላልነበረ ነው። እንደ ሕጋችሁ ወስዳችሁ ስቀሉት አለ ጲላጦስ። ለማዳን ሞከረ። አረ ንጹሕ ሰው ነው፣ አረ ጻድቅ ሰው ነው፣ አረ ክፋት የለበትም አለ ጌታን መድኃኔዓለም ኢየሱስ ክርስቶስን። ይህን ሰው መረመርኩት፣ ያገኘሁበት ኃጢአት የለም፣ እንኳን ለሞት ለእስራት የሚያበቃው የለም አለ። ነገር ግን ሊቃነ ካህናት፣ ጻፎችና ፈሪሳውያን ሽማግሌዎችን እያባበሉ ሕዝቡን እያቀሰቀሱ እያነሳሱ አይረስ እኮ ነው ወገኖች። አሁን እኮ እዚህ ለጊዜውም ቢሆን ደህና ቀን ሆኖ ነው እንጂ አሁን አንዱ መጥቶ ቢያባብላችሁ አጨብጭቡ እልል በሉ ይላችሁ ትወዱኝ የነበረውን ሰው አሳልፋችሁ ለመስጠት ማጨብጨብ ብቻ ነው። አይድረስ ነውና አይድረስ ነው። መቼም እግዚአብሔር አያጋጥም ብቻ።
በቀደም ታላላቅ ሰዎች ካሉበት ሲያስጨበጭቡ አሉ አይደለም እንዴ? አባ ዮሐንስ እንዲህ ነው፣ ጨብ ጨብ ጨብ። ምንድን ነው? ተው ማለት አይቻልም እንዴ? ምንድን ነው ይሄ? የሚነገረውና የሚነበበው ቀርቶ የማይነበብ ሲነበብ ተው። ነገር ግን እግዚአብሔር ደግሞ አዘጋጀ። በታች መሆን የሚገባው በላይ አድርጎ መጣ መድኃኔዓለም ኢየሱስ ክርስቶስ። በቅዱሳን አባቶች ላይ አድሮ የወንቅሸትን ወንቅሸትነት የኔና የእናንተን ማንነት ገለጠው። ጭብጫቡን እንደገና ቀደም ብሎ ሰይጣን ሲያስጨበጭብ ቆይቶ ነበር። ሔዋንን አዳምን የጣለ ሰይጣን መጨረሻ ላይ ግን መንፈስ ቅዱስ አስተካክሎት አልፏልና እንደዚህ ነው። እናንተ እባቦች የእፉኝት ልጆች። በሉቃስ ወንጌል ምዕራፍ 13 ቁጥር 10 ላይ 18 ዓመት ሽባ ሆና በሰው የምትመላለስ፣ ሰው የሚያጎርሳት፣ ሰው የሚያወጣ የሚያገባት በሽተኛ ነበረች። ጌታችን መድኃኒታችን ኢየሱስ ክርስቶስ አንቺ ሴት እችም እንጂ አብርሃም ልጅ ናትና ከስራቷ ተፈታለች፣ አይዞሽ አላት። ወዲያውኑ ተነስታ ትመላለስ ጀመር። ዕለቱ ቅዳሜ ነበር። አሁንም ይሄ ነገር አስጠይቆታል። አሁንም እንዴት በዕለተ ሰንበት በቅዳሜ ቀን እንጨት አልፈለጠ፣ ድንጋይ አልፈለጠ፣ እንጨት አልቆረጠ። ወገኖች ልብ አድርጉልኝማ፣ በቃሉ ብቻ ነው። ከስራትሽ ተነስተሽ ተፈተሻል፣ ከሰይጣን ማሰሪያ ተፈተሻል፣ አይዞሽ የአብርሃም ልጅ ነሽ፣ ታስረሽ አትቀሪም አለ። አሁን ወንቅሸትም እኮ እዚህ ከበሮ የሚመቱት 12 ዓመት ሽባ ሆነው ይኖሩ፣ 16 ዓመት ሽባ ሆነው ይኖሩ። ያስከሰሰን እኮ ይሄ ነው። ተመልከቱ፣ ያስከሰሰን እኮ ይሄ ነው። እውሮች እኮ እየተመሩ መጥተው እያዩ በመሄዳቸው ዶክተር ያሰናበታቸው አትድኑም የተባሉ የሞት ደብዳቤ የተቀበሉ በክፉ በስመ ክፉ በሽታ በኤችአይቪ እና በካንሰር ስሙ ሲጠራው በሚያንቀጠቅጠው በሽታ ትቆረጣለህ፣ እግርህ፣ እጅህ፣ ጡትሽ የተባሉት ድነው በመሄዳቸው ይታሰሩ እንባላለን ሁልጊዜ፣ ይሙቱ እንባላለን ሁልጊዜ። እባቦች፣ የእፉኝት ልጆች በዘር ተቆራኝተው ሀገር ሲያምሱ የኖሩ አሁንም ደግሞ ይህችን ገዳም ለማፍረስ የሚበታትናቸው ጠፍቶ እንደተተከሉ፣ መቼም ክፉ ሰው እድሜው ረጅም ነው። እንደተተከሉ ይሄን ህዝብ ይበጠብጡታል፣ ይሄን ህዝብ ይዘርፉታል። እኛ የምናውቅ ድሮ በጫካ ነበር ሽፍታ የሚኖረው። ሽፍታ በጫካ ሆኖ ነው ሲቀማ የምናውቅ። ያውም ደግሞ መንገዱ ሽፍታ አለ ከተባለ መንገዱ መሄዳችንን እናቋርጣለን። ዓይናችን እያየ ጆሮአችን እየሰማ መቼም እንቀማ ብለን አንሄድም። አሁን ግን ይሄ ካባውን አስረዝሞ ቀሚሱን አስረዝሞ ቄስ ነኝ ባይ በስርና በቅጠል የተማሩ ጠንቋዮች፣ ስርማሽና ቅጠል በጣሾች ገዳም ለማፍረስ መከራ ያያሉ። ታሪክ ለማጥፋት መከራ ያሉ። አንድቺ ብሔር ብሔረሰቦች አብረው የሚዘምሩባት፣ በተለያዩ ቋንቋ የሚናገሩ ሰዎች ተፋቅረው የሚገለገሉ የሚድኑባት ቦታ ወንቅሸት ተገኝታ ችን ለማፍረስ መከራ ያሉ። ተመልካችም አጡ፣ ዝም ተባሉ። ሽማግሌም ጠፋ በሀገሪቱ በኢትዮጵያ ላይ፣ ሽማግሌም ጠፋ በደቡብ ጎንደር ላይ፣ ደራ ወረዳ ሽማግሌም አልተገኘም። ማታ ማታ ከቀጣፊዎች ጋር ከባቦች ጋር አብረው ይበላሉ፣ መሸት ይጠጣሉ፣ ቀን ከኛ ጋር ይውላሉ። እንዲህ በመሆን ዘመናት አለፉ። የማይድን አይድንም መቼም፣ የማይጠቀም አይጠቀምምና እናንተ እባቦች በውጭ ሀገር ያላችሁ በሚዲያ የምትመለከቱት ሁሉ አያስጨንቃችሁ። ይልቁንስ እንደ በረሃው መናኝ ከኔ ጋር አብራችሁ መከራ ተቀበሉ። ይልቁንስ እድሉ ገጥሟችሁ ከኔ ጋር መከራ ለመቀበል ያብቃችሁ። አይዟችሁ፣ ከኔ ጋር መሰደብ ክብር ነው። እንሰደብ ስለ ስሙ። ስለ ስሜ የተጠላችሁ ትሆናላችሁ። ስለ ስሜ የተጠላችሁ፣ በአሕዛብ በሕዝብ በሰው መካከል የተጠላችሁ፣ የሚወዳችሁ የለም ስሜን ከጠራችሁ። እነሆ ከሰማይ ሰማያት ወርዷል፣ ከድንግል ማርያም ተወልዷል፣ በቀራንዮ ተሰቅሏል ካላችሁ፣ ተነስቷል፣ አርጓል፣ ዳግመኛም ለፍርድ ይመጣል ስትሉ የሚወዳችሁ የለም ብሏል ጌታ። ስለዚህ ስለ ቅዱስ ስሙ እንጠላለን፣ እንከፋለን፣ እንሰደባለን፣ መከራ እንቀበላለን። ዓላማዬ ነው። እናንተ ለሆዳችሁ ለትዳራችሁ ዓላማ ብላችሁ ደፋ ቀና እንደምትሉ እኔ ደግሞ ለቅዱስ ስሙ እንዲሁ ከእናቴ ማህፀን ጀምሮ እሱን ለማገልገል የወሰንኩ ሰው ነኝ። ከራሴ ላይ ምላጭ አይወጣም፣ ለእግሬም ጫማ አልለብስም። ደስ ይበለኝ ብዬ ደስታ ባለበት ቦታ አልውልም። ሁልጊዜ ስለ ቅዱስ ስሙ መከራ እቀበልለታለሁ። ራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ ብዬ ነበር። ዓለሙን ሁሉ ያሳተው ያ የቀደመው ዘንዶ፣ የተጣለው እባብ፣ ዲያብሎስ የተባለው ሰይጣን አሳችነቱን ነው የምልህ። ቅድም አታላይነቱን ነግሬሃለሁ። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ አታላይ አታላይ ነው፣ ያታልላል። ታዲያ በሚዲያ ይተላለፍ ከተባለ ቅዱሳን አባቶች የተናገሩት ለምን አብሮ አልተላለፈም? አስተላላፊዎችም የዛው ክፉ ማህበር ደጋፊዎች ናቸውና እነሱ ያልገቡበት የለም፣ እነሱ ያላዙት የለም። ሰው ለማፍረስ ሲጠናከር ሲደራጅ እኮ ዘርፉን ያበዛልና ለምን የተነገረ ሁሉ አይተላለፍም ነበር? ስድቡን ብቻ ከማስተላለፍ ይልቁንስ የቅዱሳን የብፁዓን አባቶችን መልእክት አስተላልፎ በአራት ነጥብ መዝጋት አያምርም ነበር እንዴ? እግዚአብሔር ዝም አላለም። እግዚአብሔር ዝም አላለምና ሰይጣን እንዳጨበጨበ አልቀረም። መንፈስ ቅዱስ ነገሩን ጠቅሎታልና አስተባባስ የኔ የድሃው አምላክ እንዲህ ነው። በታናናሽ ሰዎች ብሰደብም በታላላቅ ሰዎች ክብርን አገኛለሁና እኔ በዲያብሎስ የግብር ልጆች ብዋረድም በመንፈስ ቅዱስ በመረጣቸው አባቶች ስባረክና ስመረቅ ስመሰገን እውላለሁ። ሰይጣንማ እንዲያመሰግነኝ አልወድም። ደግሞ ከሰይጣን ምን ከዲያብሎስ ከጠላቴ ምስጋና አልፈልግም። ምን ያሁን ጠላቴ ሲያስጨብጭብ ያዘምር፣ ጠላቴ ሲፈክር ይደንፋ፣ ጠላቴ ዘንዶ ይወራጭ፣ አንበሳው ያግሳ፣ እባቡም ያፏጭ። ከክፉ ከጠላት ምን እጠብቃለሁ? ጠላትማ ምንጊዜም ጠላት ነው። ሌሎች ግን ተመልካቾች እንዳትሰናከሉ፣ አወዳደቃችሁ እንዳይከፋ መስመራችሁን ጠብቁ። ልቅስ እኔ እንደው የተወለድኩበት ወረዳ ነው፣ ጠይቅ። ሩቅ አልመጣሁም፣ ከሰማይ አልወረድኩም እኮ ውጭ ሀገር አልመጣሁም። ባህር ማዶ እዚሁ ደራ ወረዳ ነው ተወልጄ ያደግኩት። ስለ እኔ ማንም ያውቃል። እውቅና የሌላቸው እነሱ ተሳዳቢዎች ናቸው። ባጎትና ባክስት እየተሿሿሙ ቤተ ክርስቲያንን የሚዘርፉ፣ ታሪክ የሚያጠፉ፣ በስራቸውና በራሳቸው የማይታመኑ፣ በሰው ትከሻ የሚቀማጠሉ፣ በጎ ሕሊና የሌላቸው እነሱ ናቸው። እኔ ከታማሚው ሕዝቤ ጋር ከድሃው ሕዝቤ ጋር ሳለቅስ የምውል ሰው ነኝ። እንኳን የሚያስከስስ የሚያስጠይቀኝ የለም። ሽልማት የሚጠብቀኝ ሰው ነበርኩ። ዘመኑ ከፋና እዚህ ደርሻለሁ። ግድ የለም። እናንተ እባቦች የእፉኝት ልጆች እንደምን ቆያችሁ? አሁን 18 ዓመት ታስራ የነበረችውን ተነሽ ከእስራት ተፈተሻል፣ እናንተንም ከእስራት ተፈተሃል የሚለውን የሕይወት ቃል ያሰማን ጌታ። አሁን ታስረው የነበሩ ሰዎች እጅ እግራቸው ተጨባብቆ ምግብ የማይመገቡ የነበሩ ሰዎች ሲያገለግሉ ሲወጡ በችግኙ በጽዳቱ በከበሮ በአገልግሎቱ ወዲያና ወዲህ ሲጀራገሩ ማየት ደስ አይልም እንዴ? ስለዚህ ብንከሰስ ብንሞትስ ምን ችግር አለ? ምንም ችግር የለም። እናንተ ዳኑ እንጂ ስለ እናንተ ልሞት እንኳን ዓላማዬ ተከናውኖልኝ ገዳም አቀናሁ። እንኳን ዓላማዬ ተከናውኖልኝ የ24 ሰዓት አገልግሎት በበረሃው ላይ ወንጌል ተሰበከ፣ ዝማሬው ተዘመረ። ሰው መልካም ነገር አስቦ ቢቀርበት ነበር የሚያዝን ማዘን የሚገባ። እኔና እናንተ ማዘን ያለብን አሁን ገዳም ለማቅናት አቡነ ገብረ መንፈስ ቅዱስ ገዳም አቅንተዋል። ተክለ ሃይማኖት አቅንተዋል። አቡነ ሐራም የደራው ተወላጅ። እኔም ጌታ ሆይ ገዳም ለማቅናት አብቃኝ ሳለቅስ ኖሬያለሁ። ልጅ ሳለሁ ሳለቅስ ኖሬ በከንቱ ቢቀር ኖሮ በእውነትም ማዘን ይገባኝ ነበር። አለቀስኩ፣ እንባዬ ታበሰ፣ ጮኽኩ፣ ጩኸቴ ተሰማ፣ የልቤ ደረሰ፣ ገዳም ቀና።
አይዟችሁ፣ እኔና እናንተ እስክንሞት እኮ አልተጠበቀም። ተራራው በሙሉ በሕይወት እያለን በሰው ተጥለቅልቋል። ደስ ይበላችሁ። ከዚህ ላይ እጥፍ አድርጌ ተውኋት። አሁንም እንዳይሆነ እጅሉ ነው። ዘንዶ ክፉ ነው። አንዳንድ ጊዜ ዘንዶ አንበሳውን ሲገጥመው ወገቡን እንዲዘንበል ያደርጋል፣ ጅራቱን መለስ ያደርጋል፣ አንገቱን ይሰዳል። አንበሳው ደግሞ አንበሳ ነኝ ብሎ መከራውን ያህል ይታገላል፣ ይፏጭራል። ቆዳው ደግሞ አይፏጨረውም መሰለኝ የዘንዶ ቆዳ። አቤት ጌታ፣ የጌታ ስራ ተመልከቱ። ቆዳውም ራሱ እንደ ቅርፍት ያለ ነው መሰለኝ ይለዋል፣ ይላል፣ ታገላል፣ ያታልለዋል። ሰይጣን ማታለል ነው፣ ያታልለዋል፣ ያታልለዋል። መጨረሻ ላይ ግን ወገቡን ከያዘው አለቀለት። ፍጥጥ አንበሳ። እንዲህ ነው እንዲህ ሊያደርገን የሚያታልለን ሰይጣን። ሰይጣን እንዲህ ነው የሚያታልል። አያገኘንም። አይዟችሁ፣ እኛ የኢየሱስ ክርስቶስ እኔ ስላሴ የወንጌል ገብርኤል ዓላማዬ ብዬ ከልጅነቴ እቅድ ይዤለት ስለወጣሁ አሁንም ቢሆን በፈጣሪ እመካለሁ። አያገኘኝም። ምን አባቱ ያደርገኝ? ቢያገኘኝማ ኖሮ እንዲያውስ መች ክስ ድረስ ደብዳቤ እየጻፍኩ መች ደክም ነበር። አባ ዮሐንስ እንዲህ አይነቷን ሚስጥር ስለምናወጣብህ ጸጥ በል ነበር የሚሉ ይመጡ። እኔም ያቺ ትወጣለች ብዬ ዝም ሎሌ ሁኜ መገዛት ነበር። አይደለም እኔ ባልሆነ ምን ያገኝብኛል በኔ ከሰሱ፣ ደከሙ፣ ለፉ፣ ያልጫሩት ያልቆፈሩት የለም፣ ያላወጡልኝ ስም የለም፣ ያልሰደቡኝ ስድብ የለም፣ ምንም ያላረጉኝ ነገር የለም። በቃ አለሁ እስካሁን ድረስ ገና እንኖራለን። አይዟችሁ። ለዲያብሎስ እጅ እንስጥ አናረገውም። ለሰይጣን እጅ እንስጥ አናረገውም። እኛ እንመሰክራለን ለጌታ አዳኝ ነው መድኃኔዓለም። አናንያ አዛርያ ሚሳኤልን ከእሳት አውጥቷል። እኔና እናንተን ከየካቲት ሞት የሞት ደብዳቤ አውጥቶናል ጌታ። የአንድ ሰው ሞት አይደለም። በየካቲት የአንድ ሰው ሞት አይደለም እኮ። በታኅሳስ 22 እኮ የአንድ ሰው ሞት አይደለም። የቆላ ዶቅማና የወፋ ታምር የባህር ዳርና የመላ አልፎ አልፎ ሳይታሰብ በኢንተርኔት ስለለቀቁት በፌስቡክ እዛው ከክልል እዛው ከዞናቸው ገብቶ ነበር ሰው። እኔ ብቻ አልነበረም የምሞት። ከዚህ እንደሞሙት ብባል እኔ ብቻ አይደለሁም። የአሟሟታችን ክፋት፣ ፖሊስ የለ፣ ጸጥታ አስከባሪ የለ። ይሄ ሰፊ ህዝብ ነበር እኮ ደም በደም የሚሆነው በየካቲት እኮ። አናንያ አዛርያ ሚሳኤልን እሳቱን ያጠፋላቸው የራማው ልዑል ወንቅሸቱ ቅዱስ ገብርኤል እኔና የእናንተን የሞት ደብዳቤ ቀዷል። ታዲያ ልናመሰግነው ይገባናል። ክብር ምስጋና ይግባው ለጌታ። ሰው ቢሆን እንዴት እናደገድግ ነበር? ሰው ቢሆን እንዴት እናደገድግ ነበር? ያችን ክፉ ቀን ቢያሳልፍልን ሰው ቢደርስልን ኖሮ አይደለም። መድኃኔዓለም ደረሰ፣ መጣ እየበረረ ይስራል
በሰንሰለታማው ተራራ ወላጅ እንደሌላቸው ሕፃናት እዚህ ታመን ተርበን ተቸግረን ተስፋ ቆርጠን መጠን ከዚህ ላይ ሞት ሲታዘዝ ዝም ማለት አልቻለም ጌታ። ዝም ማለት አልቻለም። ታዲያ ያን ሁሉ ያደረገ አሁንም ያድነናል አይደለም እንዴ? አንጠረጥረውም ጌታ አንጠረጥረውም። አዎ በአጎትና በአክስት እየተንጠላጠሉ ተሹመው መዝረፍ ስለለመዱ ጎምጅተዋል፣ ሳስተዋል። አሁን የሚበሉት ነው እንጂ መብላታቸውን መበላታቸው አልታያቸውም። መርዝ ጅብ አሁን መርዝ አድርጎ ስጋውን ይሰጡታል። ስጋውን ነው እንጂ የሚመርዙ ነው። የሰውን ክብር መንካት እኮ መርዝ መብላት ማለት ነው። ያውም ይህን የመሰለ ታሪካዊ ቦታ ዓለም ያደነቀው ዓለም ያወቀው ስንት ተቆርቋሪ ያለበት ስንት ባለቤት ያለበት ስንት ልሙትልህ ወንቅሸት ከወንቅሸት ፍቅር የሚለየኝ የለም የሚል ስንት ጀግና ያለበት እኮ ነው ወንቅሸት። አዛበራቸው፣ ፍቅረ ነዋይ አዛበራቸው፣ ፍቅረ ነዋይ አሰከራቸው፣ ፍቅረ ነዋይ ጎመጆ አስጎመጃቸው። እግዚአብሔር ይገስጻቸውና እናንተ እባቦች
ልጆች ይላቸዋልና። እንደምን ቆያችሁ ወገኖች? ዓለሙን ሁሉ ያሳተው ሰይጣን፣ ያ የተጣለው ሰይጣን ዲያብሎስ እንዲህ ነው ስራው። ጠላታችን ሰይጣን ሰላማችን አይፈልግም፣ መደናቀፋችን ይፈልጋል፣ መፍረሳችን ይፈልጋል። በአንድ ላይ ስንዘምር ይቃጠላል። በአንድ ላይ ስናመሰግን የሰው ልጆች ከስራታቸው ሲፈቱ ይበሽቃል። ማን ነው አሳሪው? እሱ አይደለም እንዴ? አሳሪው እሱ ስለሆነ ሰው ከስራቱ ሲፈታ ይጨንቀዋል። በሽታ እሱ አይደለም እንዴ? ጤናችሁን ስታገኙ ይቃጠላል። ስለዚህ እሱም ሰው ያጣል። በደቡብ ጎንደር ያዘጋጃቸው ለ30 ዓመት በሰው ትከሻ የሚቀማጠሉ አሉ። አሁን ወንቅሸትን አይተው ያልሰራነውን ሰርተናል። የሰይጣን ስራው አዋህዳ ሰብያችሁ የለ ምንም ያልሰሩትን ምንም ያልተሰራው ይሄን ሰርተናል፣ ይሄን ያህል ቤተክርስቲያን ሰርተናል፣ ይሄን ያህል የአማንያን ተጠምቋል። ውሸት ነው። የተጠመቀ ማን ነው? ወንቅሸት ቅዱስ ገብርኤል ነው የአማንያን የተጠመቀ። ይልቁንስ ቢያድላቸውስ በዚህ የተሰራውን ስራ ወስደው ቢያስነበቡት እንዴት ይደምቅላቸው ነበር? ይህን ያህል ሰው ከኤችአይቪ ተፈውሷል። አያምርም ነበር እንዴ? ጥሩ ነገር አያስፈልጋቸው እነሱ ያለ ውሸት እውነት አይናገሩ። ወንቅሸት ላይ የተፈወሰውን፣ ወንቅሸት ላይ የዳነውን፣ ወንቅሸት ላይ ክርስትና የተነሳውን ፈረንጁ፣ ሀበሻው፣ ካቶሊክ፣ ሙስሊም፣ ቅባት ይህንን ንግስት ወስደው በዞናቸው የሆነውን ይህን ቢያስነበቡ እንዴት ይደነቁ ነበር። ድፍን ድፍን ወንቅሸት ተሰርቋል። ወንቅሸት በ2003 ምንድን ነው ያሉ? ከሽንት ቤት ሁለት ሰው ተቀብሯል። አሁን መቅበሪያ ቦታ ጠሎ ሽንት ቤት ሰው ምንገባ ቅብር ያርጋቸውና
የሚያደርጉኝን ነገር እዩ፣ ለልጆቻችሁ ንገሩ፣ ዝም አትበሉ፣ ይፈረድባቸዋል። ነግሬያቸዋለሁ። ቀልድ እንዳይመስል፣ ድራማ አይደለም ማጫወት፣ ፊልም አይደለም ማሳያችሁ፣ ጽድቅን የምመሰክረው። ታላላቅ የክልልና የዞን የወረዳ ባለስልጣኖች መጥተው እኮ ነው ሽንት ቤት ውስጥ ሁለት ሰው ተቀብሮ። አባ ዮሐንስ ሳድን ነው ወይስ ገድል ያያችሁኝ እንጂ እኔ ሰውን ለመግደል ነው የተፈጠርኩት እንዴ? ገዳይ እነሱ ናቸው። የገዳይ ልጆች እባቦች፣ የእፉኝት ልጆች እነሱ ናቸው። ከዘራቸው ከአያተ ቅማንታቸው ደም አፍሳሽ፣ ድንበር አፍራሽ፣ ሕግ አፍራሽ እነሱ ናቸው። እኔ ሕግን ለመጠበቅ፣ ሕግን ለማስከበርና ሕግን ለመጠበቅ ነው በረሃ የገባሁት። እወቅ፣ ንቀስ፣ ማንነቴን እወቅ። እኔ በረሃ የገባሁት ሕግን ለመጠበቅ፣ ሕግን ለማክበርና ሕግን ለማስከበር። ይሄ ምን አስመነኮሰኝ ታዲያ? ለምንድን ነው ጫካ የገባሁት ታዲያ? ስራዬ እኮ ራሱ ማንነቴን ይገልጸዋል እኮ። ያለሁበት ቦታ እኮ ማንነቴን ይገልጸዋል። ሆቴል ነው ያለሁት እንዴ? ሆቴል እኮ የሚገኙ እኮ አንዲት አለ ባህር ዳር እነሱ የሚገኙባት ሆቴል አለች። ስሟን አልጠራትም። በዚህ በአዲሱ በመናኸሪያው በድሮ መናኸሪያው ወደዛ ወደ ጎጃም መውጫ ናት። ስሟን አልጠራትም። እዛች ነው ቆባቸውን ብቻ በጠረጴዛ ላይ ያኖሩና እንደ ትራፊክ ቢራቸውን ይጠጣሉ። የለማ ምንኩስና፣ የለማ ስልጣን፣ የለማ ክርስትና። እምነት የላቸውም። እምነት ማይኖራቸው ሰውን በታላቅ ጉባኤ ላይ የሰውን ስም ያጠፋሉ፣ ይሳደባሉ። እኔ ዲያብሎስ ያደረባቸው የዲያብሎስ የግብር ልጆች ያለ ቀኔ ላልሞት ነገር እና ያው የ2011 ስንል ስንኖረን 2012 ደግሞ አፈረስ ነው ጨረስ ነው ብለው ወንቅሸት ተቃጠለች ነው ነበር። ጠላት ተቃጥሏል። አይዟቸው እኔና እናንተ እግዚአብሔር በቅዱሳን አባቶች ላይ አድሮ፣ እግዚአብሔር በብፁዓን አባቶች ላይ አድሮ በወንቅሸት ላይ የተሰራውን ሴራ፣ የተቆፈረውን ገደል፣ የተጠመደውን ወጥመድ ሰባብሮታልና ቅዱሳን አባቶች ዕድሜያቸውን ያርዝምልን። ስለ ቤተ ክርስቲያን የሚታመሙ፣ ስለ ሃይማኖታቸው መከራ የሚቀበሉ ቅዱሳን አባቶች ብፁዓን አባቶችን እግዚአብሔር ያኑርልን። አመል የሌለባቸው እንደዚህ ለትንቢት መፈጸሚያ ወንበዴ ወጣት የማይንበረከኩ ጽድቅን ለመፈጸም በትክክል ድሃና ሀብታም ሳይለዩ ወንቅሸትንም ከዛው ካለው ከዓላማቸው አስገብተው ወንቅሸትንም ከሞት ያዳኑትን ቅዱሳን አባቶች እድሜያቸውን ያርዝምልን፣ እድሜያቸውን ያርዝምልን፣ ያቆይልን። እግዚአብሔርም እንጂ ብቻችን ሰው አልባ እንደ ጠላቱ ጥንካሬ እንደ ዲያብሎስ
መወራጨት ሰው አልቦ ያልተሆን እረኛ አልቦ ያልተሆን አምላክ የተመሰገነ ይሁን። እንደዚህ ነውና እናንተ እባቦች የእልፍኝት ልጆች፣ የእባብን ስራ እየነገርኳቸው ነው አይደለም እንዴ? እባብ ማለት እንደዚህ ነው። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይለውጣል። ሰባኪ ቢመስሉ ቆባቸውን ለብሰው ከተለያየ ቦታ ቢሄዱ፣ በገንዘብ ቦታ ቦታ ከስራ ስራ ቢለቁ፣ ከደረጃ ደረጃ ቢጨምሩ እባብ እባብ ነው፣ ሰይጣን ሰይጣን ነው። የብርሃን መልአክ እስከ መምሰል ራሱን ይቀይራል። በለቀቁ ቁጥር አሁን ደቡብ ጎንደር ለቀው የሄዱት ሁሉ የበለጠ እባብነታቸውን እያጠናከሩ ከዛ ሆነው ደግሞ አሳልፈው ይሰጡናል። ይገርማቸዋል። አሁን የሚያገባቸው የለም፣ ለቀው ሄደዋል። በፍጹም በየቢሮው እየገቡ ስማችን ሲያጠፉ ይገኛሉ። የምንድን ነው? እባብነት ነው። ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራል። በገንዘብ ቦታ ቀየሩ እንጂ፣ በማታለል በማጭበርበር ቦታ ስራ ቀየሩ እንጂ ልባቸው ስላልተቀየረ እባብነታቸውን አልተውትም። ሄደውም እኛን አሳልፈው ለመስጠት አብረው ከጠላት ጋር አብረው ወዲያና ወዲህ ሲራወጡ ይታያሉ። እንግዲህ ትምህርታችን ይህን ይመስላል። በዚህ ርዕስ አሁንም ደግመን ነገር እንገናኝበታለን። የኋላ ሰዎች ይበለን እግዚአብሔር አምላክ። የኋላ ሰዎች ይበለን።